ሰላም ሰላም ቤተሰብ እንዴት ናችሁ? ከነገ ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ። ቤተሰቦች ይህን ቪዲዮ አታሳልፉት፣ በእግዚአብሔር like፣ share እንዲሁም subscribe አድርጉ። ለእኔ በጣም አስፈላጊ ስለሚሆን ነው። አንዳንዴ እይታ ኑሮ ዝም ብላችሁ subscribe ሳታደርጉ ነው የምታዩና አዲስ ቻናል ነው፣ subscribe አድርጉ። በቅርቡ አገር ገባለሁ። አሪፍ አሪፍ ነገሮችን ወደ እናንተ ማደርሳችሁ ይሆናል። ስለዚህ subscribe አድርጉ፣ subscribe አድርጉ፣ like share አድርጉ ማለት ነው። ሁልጊዜ የምለቃቸው ቪዲዮዎች ለእናንተ ይደርስ። Subscribe ካላደረጋችሁ አይደርሳችሁም ለእናንተ ማለት ነው። እና ቤተሰቦች እስኪ ዛሬ ስለ አብርሽና ስለ ሩታ እናውራ። እነዚህ ልጆች እንግዲህ ከተለያዩ በጣም ረጅም ጊዜ ሆኗቸዋል። ወራቶችን አስቆጥረዋል ማለት ነው። ረጅም ጊዜያቸው እየሆናቸው ነው። አንዳንድ ጊዜ እውነት ይመስላል፣ አንዳንድ ጊዜ ደግሞ ድራማ ይመስላል። ለምንድን ነው እነዚህ ልጆች እንደዚህ እኔ ያክል ግራ የሚያጋቡን? እኔ እውነት በጣም ግራ ገብቶኛል። የእውነቴን ነው የምላችሁና የሆነ ሰዓት ላይ ውሸት ይመስለኛል፣ የሆነ ሰዓት ላይ ደግሞ እውነት የሚሆንባቸው ነገሮች አሉ። እሺ፣ ሁለተኛ ነገር ደግሞ እኔ በራሴ የተረዳሁት የውሸት ነው ብዬ እንዳላስብ ደግሞ ለምን ሁሌ ቀን ይገናኛሉ? ለሁሌ ነው እንግዲህ በቪዲዮ የምናያቸው የሚያወሩት አያጣም። የተለያየ ምክንያት የተለያየ የሆነ የሆነ ነገር ይዘው ይመጣሉና አሁን እንዳየነው ከሆነ ሩታ አሁን ወደ ራሷ ተመልሳ ተረጋግታ አብርሽ ጋር መቀጠል እንደምፈልግ አይተናል ቪዲዮ ላይ። ደግሞ አሁን ላይ አብርሽ ደግሞ እነዛን ነገሮች ደግሞ ማስቀጠል አልፈለገም። እርግጥ ሁለቱም ጥፋት አለባቸው። አብርሽም ጥፋት አለበት፣ ሩታም ጥፋት አለበት። ሚስቱ ያልፈቀደችለትን ነገር ማድረግ የለበትም። ገብቷችኋል አይደለ? ባልና ሚስት ሲሆኑ እያንዳንዳቸውን ነገር በምክክር ሁለታቸው ተስማምተው ነው ሊያደርጉት የሚገባ እንጂ እሱ ብቻውን ማድረግ የለበትም፣ እሷም ብቻዋን ማድረግ የለበትም። እነዚህ ልጆች እንግዲህ መጀመሪያ ሲመጡ አሁንም ያሉንበት ሁኔታ በቪዲዮ የምናየው ነው ማለት ነው። መከባበር የሚባል ነገር የለውም። ሁለታቸውም ልጆች ናቸው እንደምናያቸው። ሁለተኛ ነገር ደግሞ ነገረ ስራቸው ትክክል አይደለም። አንዳንድ ጊዜ ሰው እኛን ለመጣል በዙሪያችን ራሳቸው መስራት የማይፈልጉ፣ ሁለተኛ ነገር ደግሞ እኛ ስንለወጥ የማይወዱ፣ እኛ ስንሰራ የማይወዱ፣ ሁልጊዜ ከነሱ በታች እንድንሆን የሚፈልጉ በጣም ብዙዎች አሉ። እየራሳችን ስናውቀው እኔ አሁን ራሴ የተሻለ ነገር ስላለኝ ትንሽ ከበፊቱ ስላለው በዙሬ እኔን ያኮረፉኝ ከመሬት ተነስተው የዘጉኝ ምናምን ብዙ ልጆች አሉና አሁን ላይ ሰው መስራት አይፈልግም። እኛ ስንለወጥ የማይፈልጉ ብዙ ምቀኞች አለን ሁላችንም ቢሆን። እና እነዚህ ልጆች እንግዲህ በወሬ አብርሽና ሩታን ለማለያየት ነው። ከመጀመሪያው ጀምሮ አብርሽ እውነት ለመናገር ከሆነ ሩታን ለማስረዳት ሞክሯል። ይሄ ነገር ውሸት ነው፣ እነሱን አትመኝ፣ እኔ ልጅ የለኝም፣ ከአንቺ ውጭ ማንንም አላቅም ብሎ ግን ሩታ ጭራሽ ልታምንም አልቻለችም። ይህ ሁሉ ሰው ይዋሸኛል፣ ይህ ሁሉ ሰው እኔ እንደዚህ ያደርገኛል ብላ አልጠበቀችም። በእሷ ጋር አካባቢ ያሉት በዙሪያቸው ያሉት ሰዎች ሁሉ እሷን የሚያውቋት ሰዎች ሁሉ ስለ አብርሽ መጥፎ ነገር ነው እያወሯት የነበረና አምናቸዋለች። አብርሽን ልትረዱ አልቻለችም በወቅቱ ማለት ነው። ገብቷችኋል አይደል? አሁን አብርሽን እልህ የገባው አንቺም ስላልተረዳሽኝ እኔም አልረዳሽም በማለት እልህ ውስጥ ተጋብተዋል ሁለታቸው ማለት ነው። ገብቷችኋል? በጣም ረጅም ጊዜ ደክሟል። ብዙ ማስረጃ አንጥቷል። ብዙ ነገሮችን አድርጓል። የኔ ልጅ አይደለም፣ እኔ አልወለድኩም፣ እኔ ለዚህ ለዚህ ነው የተገናኘዋት ምናምን ብለው ብዙ ብዙ ነገሮችን አስረድቶ ነበረ። እሷ ማመን ፈቃደኛ አይደለችም። ገብቷችኋል አይደለ? ሩታ ለወደፊትም ለምንም ባልሽን ልትረጁ ልታምኙ ውስጡን ድረስ ልታቂ ይገባሻል። ገብቶሻል አይደለ? እኔ እንደዛ ነው የሚለው። ሰው ስላለሽ ብለሽ አምነሽ ባልሽን ለመጣል ባልሽን ዝቅ ለማድረግ ባትሞክሪ መልካም ነው። ሁለታችሁ ብቻ ተነጋግራችሁ ችግራችሁ መፍታት ትችላላችሁ። ሁለተኛ ነገር ደግሞ አሁን ብዙ ዩቱበሮች እየመጣችሁ በቃ ሩታ እንዴ 10 ደቂቃ 20 ደቂቃ እንዴት ነው እናንተ እርጉዝ ልጅ አቁማችሁ የምታወሯት? አቁማችሁ ቪዲዮ የምታሰሯት? ኧረ ተው ግን፣ ኧረ ተው። የእውነት አቁመው ነው የሚያወሯት። እስከ ዛሬ ባለው ትናንትና ብቻ ማርቆስ ቁጭ አድርጎ ሲያወራ ታየን ካፌ። 15 ደቂቃ 20 ደቂቃ እንዴት ሰው ቀጥ ብሎ መቆም ይችላል? ከባድ እኮ ነው። አታንገላቷት፣ በቃ እግዚአብሔርን አታንገላቷት። እኔ አሁን እያሳዘነችኝ ነው። በቃ እሷ አሁን ነገሮችን ሁሉ እንደ በፊቱ እልህ ውስጥ አልገባችም፣ ትተዋለች። ደክሟታል፣ ሰልችቷታል። በቃ ሁሉም በቃ ሰው ባላት ነው እየሄደች ያለው። ሽሽ ትላለች ምናምን፣ ተረድታለች፣ ተረጋግታለች ምናምን። ኃይለኝነቷ ትንሽ አሁን ታግሳለች ማለት ነው። ግን ሌሎቻችሁ በቃ ስለ አብርሽም ስለ ሩታም እናንተ አሁን ብትተዋቸው የሆነ ሰው ባይገባባቸው በመሀላቸው ሁለታቸው እራሳቸው ተፋቃግደው እርግጠኛ ነኝ መልሰው እንደሚገናኙ ማለት ነው። ያው የስራ ሰው ስለሆኑ እሷን ቪዲዮ ላይ ትመጣለች፣ አብርሽም ቪዲዮ ላይ ይመጣል እና ሩታም አብርሽም ለመጨረሻ ጊዜ በሰላም ብትሆኑ መልካም ነው ብዬ አስባለሁ። እናንተ ብዙ ነገሮች ናችሁ፣ ብዙ ሰርታችኋል፣ ብዙ ትታወቃችኋል። ሩታ አሁን አብርሽ ጋር ባረግሽው ነገሮች እሱን ዝቅ በማድረግሽ እንደዛ በማድረግሽ ለአንቺ ሰው ያለው አመለካከት በጣም ቀንሷል አሁን ላይ ማለት ነው። የእውነት እንደ ድሮ አንቺን ሰው አክብሮሽ ምናምን ነገር አይቀጥልም። ስለዚህ ራሽን ክብርሽንም ለመጠበቅ ያንቺን ብቻ ሳይሆን ለሌላውም ሰውም ቢሆን ንዴትሽን ዋጥ አድርገሽ እልህነትሽን ምናምን ተተው አድርገሽ ሚዲያ ላይ ስትመጪ በጣም ጠንካራ ሴት፣ ጎበዝ፣ ብልህ ብትሆኚ ጥሩ ነው ብዬ አስባለሁ። ገብቷችኋል? ብዙ ሰው ስለሚመለከት ብዙ ሰው ስለሚያየው ብዙ እናቶች አሉ። ብዙ ምክንያቱም ባል ማለት ክቡር ነው፣ ትዳር ክቡር ነው። ወጣ ያለ ነገር ለቪዲዮ ማድረግ የለብሽም። እውነት ክብር ከምንም በላይ ነው። ትዳር ማለት የእናንተ ብቻ አይደለም፣ የግላችሁ የሆነውን ነገር okay። ግን ብዙ በትዳሩ ዙሪያ ብዙ ሰዎች አሉ፣ ወጣቶች አሉ። ከነገ ከነገ ወዲያ አባት እና ሊሆኑ የሚችሉ በጣም አሉ። እናንተ ግን እየሰራችሁ ያላችሁት የመጣችሁበት መንገድ ትክክል አይደለም። አሁን ብዙ ልጆች አሉ ትዳር ውስጥ ሲሆኑ መጣላት አለ፣ ብዙ ነገር አለ። ብዙ ነገር ተደራርሰን ነው ከእናቶችና ከአባቶቻችን ራሱ የምናየውና በጣም ነው ባል የሚከበረው። የእውነት በጣም ነው የሚከበረው። እኔ በማውቃቸው በወንድሞችም በእህቶችም በእናቴም ሳያቸው በጣም ክቡር ነው እንጂ እንደዚህ አንቺ እንደፈለግሽ የምትመጪው በጥፊ የምትይው በሰው የምታስደበድቢው ምናምን ነገር አይደለም። ገብቶሻል አይደለ? ያ ያደረግሽው ነገር ከአብርሽ ጥፋት የአንቺ ጥፋት በጣም ብዙ ሰው እይታ ላይ ወጥቷል አሁን ላይ ማለት ነው። ስለዚህ ሚዲያ ላይ ስትመጪ እንደምናቀሸኛ ስትጫወች፣ ስትስቂ፣ ፍቅር ፍቅር ስትጫወች።